ከልብ ካውዬ ጋር ማታ በአዲስ ቪዲዮ ይጠብቁኝ ብለዋል ማለት ነው። ቡራዬ እንጠብቅሃለን። ሀይሚዬና ቡራዬ መጥተዋል ማለት ነው። ከእናንተ የሚጠበቀው like፣ share፣ subscribe እና እንግዲህ በጣም ዛሬ ብዙዎቹን ያስደነገጠው እንዳለ comment ኡ ሁሉ ዝሙት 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 የሚል ነው። አብርሃም ታደሰ ከነበረበት ክብሩ እንግዲህ እየወረደ ነው። ምክንያቱም ከተለያዩ ሴቶች ጋር ራቁታቸውን እየሆኑ አብሮ በመንጣቱና ሩታ ዛሬ ታዲያ የምታየው ነገር በጣም አስደንግጧታል። ምክንያቱም እኛም አስደንግጦናል። አብርሃም ታደሰ ገና የመጀመሪያ ሚስቱንና እንዲሁም የመጀመሪያ ልጁን ወልዳ ስማን ሳያይ እንደዚህ መሸለሉ እኔ ሄኖክ ድንቁ ብየዋለሁ። ሄኖክ ድንቁም እንደዚህ ነበረ። ሴትን ለማናደድ የማይጥረው ነገር አልነበረም። ሄኖክ ድንቁ ግን ዛሬ ላይ የአካል ጉዳተኛ ሆኖ ተቀምጧል። አብርሃም ታደሰ የሰው ዓይንም እኔ እውነቴን ነው የምልህ በጣም ከባድ ነው። እውነት አይን ክፉ ነው። አይን ያደርቃል። አብርሃም ወደ ራስ ብትመለስ እንዳለ እንዴት ሚስት እያለች ከእንደዚች አይነት ሴት ጋር ሆነ እንዴት ፎቶ ተነስተህ ትመጣልናለህ? የፈለግከውን ቪዲዮ መስራት ትችላለህ። እንደዚህ እየተለጣጠፋችሁ እኔ እንጃ። እኔ እውነት ይሄ ከዝሙት ምንም የሚተናነስ ነገር የለም። በአደባባይ ላይ እያደረክ ነው እያየንክ ያለ ነው። ምክንያቱም አንድ ባለትዳር ሰው ተከብሮ ነው እንጂ ተንቆ መኖር የለበትም። እውነትም እውነት በጣም ብዙ ተመልካችን በ2 ዓመት ውስጥ 500 600 ተመልካችን ሺ ያፈራህን ልጅ ዛሬ እንዴት በተለያዩ ሴቶች እንዴት አንተ ትታማለህ? ባይሆን እንኳን እንደሆነ አድርገህ ፎቶ እየፖሰትክልን ያለኸው አንተ ባለትዳር ነህ። ባለትዳር ያልሆኑ ወንዶች ቢያረጉትም ምንም አልነበረም። እስኪ ከቶፊቅና ከሶፊ ተማር። እውነት ቶፊቅ አንድ አመት ሙሉ ሲጣላ ከሶፊ ጋር ከአንድም ሴት ጋር ተለጣጥፎ አልመጣም። ምክንያቱም ትዳር የሚባል ነገር አለ። ያ ነገር ግን ዛሬ እንዲታረቁ በትንሿ ነገር አድርጓቸዋል። አብርሃም ታደሰ እውነት አትውረድ። በጣም እንወድሃለን፣ በጣም እናከብረሃለን። አንተ እዚህ ቦታ ላይ አይደለም መገኘት የነበረብህ። በጣም ብዙ እናቶችን እህቶችን የወደቁትን ስታነሳ ነበር የምናውቅህ። ዛሬ ግን ስልጣኔ መስሎ ታየህ መሰለኝ። ሸገር ከተማ ከገባህ ጀምሮ ከተለያዩ ሴቶች ጋር እንዲሁም ቪዲዮክ viral እየወጣልህ ሲመጣ ይሄንንም viral እንዲወጣልህ ያደረገችው ሩታ ሀብቴ ናት። ሩታ ሀብቴ ናት። እውነት ሚስት ታስከብራለች፣ ሚስት ካስወድዳለች፣ ሚስት ታስገኛለች እንደሚባለው ሁሉ ሩታ አልተዜመላትም። የቡታጅራ ዩቱበሮች ሩታን ካልፖሰታችሁ እኮ አትፈምሱ። ፈምሳችኋል፣ በጣም ታዋቂ ሆናችኋል። ቡታጅራ ከተማ ታዋቂ እንድትሆን ያደረገቻችሁ ማናት? ሩታ ሀብቴ ናት። ብዙዎቹ እንደውም ሩታ አዝና ስትመጣ ሩታ እናት የላትም ወይ ብላችሁ ለምትጠይቁ እኔ በጣም ይገርመኛል። ትናንትና በጣም ሩታ እናት የላትም፣ ቤተሰብ የላትም። ማንም ሰው ከቤተሰብ ነው የሚፈጠረው። ፈጣሪ ያለው ነገር ሲሆን ነው ሁሉም። ታዲያ ግን ሩታ አዎ ቤተሰብ አላት። ቤተሰቦቿ ግን ሩታ በእኔ ህይወት እንዳትገቡ ስላለቻቸው መናገርን ትተው ዝምታቸውን መርጠዋል ስላችሁ ከዚሁ አሳስባችኋለሁ። ብዙዎቻችሁ እየጠየቃችሁ ነው፣ ዜድዬ ሩታ እናት የላትም ወይ? አሏት፣ አሏት፣ አሏት። አዎ አንድ ቀን ሁሉንም ነገር ግልጽ አድርጋ ትነግራችኋለች ሩትዬ ማለት ነው። እና በጣም ነው የሚያሳዝነው፣ በጣም ነው የሚያመው። አብርሃም ወደ ራስ ተመለስ። የዛሬው ግን አብርሃም ላይ በጣም comment ኡ እንዳለ ተጽዕኖ ፈጥሮብሃል። ይሄ የወደደ ህዝብ ነገ ጠዋት እንዳይጥልህ አብርሃም። የኛ የኢትዮጵያ ህዝብ ሲወድህ ከፍ ያደርግሃል፣ ሲጥልህ ደግሞ አይመለስም፣ ላይመለስም ጥሎህ ይሄዳል ስል ከዚሁ አሳስባለሁ። Like።